ሰላም ሰላም guys፣ ሰላም እያለሁ ዛሬ አቡነ ገብረ መንፈስ ቅዱስ ናቸው። ቡና ልናፈላ ሻማ ይኸው ገዝተናል። ሻማ ገዝተናል። አቡነ ገብረ መንፈስ ቅዱስ ጽላድና አጠገብ ያሉ እንደገና ዳቦ ጋግረናል እላቸዋለሁ። እኔ ለመቅረጽ ስለማይመቸኝ ራሴ ነኝ የምቀርጸው። ስንዴ ዳቦ ነው ግን ያው ኩፈሳ ቀርቶ በደንብ ማላማረበት እና እንደዛ እላቸዋለሁ። ቆይ ላይ ጠይ ሳር ገዝቻለሁ። ጠይ ሳር ጎዝጉዘ ምናምን ቡናው እየተወቀጠ ነው። ቡና ቀራርባለን። ማዘርን የሚፈልጉ የዛሬ ታገኛታላችሁ ማለት ነው። አሁን ቀይ ሳራችንን እንጎዘጉዛለን ማለት ነው። ቀይ ሳራችንን እንጎዘጉዛለን። ወስኪ እዚህ ጋር አስቀምጠውና ከተቻለ እና ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሺህ አመት ኑሩልኝ፣ ፈጣሪ ያክብርልኝ ማለት ነው። ብርድ ነው፣ በጣም ብርድ ነው። እግዚአብሔር ያክብርልኝ። ቀይ ሳር ይኸው ገዝተናል። ቀይ ሳር ገዝተናል እላችኋለሁ። ቀይ ሳራችን ቆይ ማዘር ታወራችኋለች። በእግዚአብሔር ማዘርን ያላችሁኝ ማለት ነው። ቀይ ሳር ወይኔ ደስ አይልም። ዛሬ አቡነ ገብረ መንፈስ ቅዱስ የዓመት ናቸው። ቀይ ሳሩ ግን ቆይ ለእነሱ አዊ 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 ጻድቁዬ ህይወቴን ቀያሪ ታምሬን ቀያሪ አቡነ ገብረ መንፈስ ቅዱስ አባቴ። ቡናችን ይሄን ይመስላል። ቀይ ሳራችንን ጎዝጉዘናል እላችኋለሁ። ቀይ ሳር እና እግዚአብሔር አምላክ ዘመናችሁን ይባርከው። እውነት እግዚአብሔር ያክብርልኝ ሁላችሁንም። እግዚአብሔር ሺህ ዓመት ያኑርሽ የምትሉኝ ከልብ አድርጌ ነው የማመሰግነው። ከልብ አድርጌ አመሰግናለሁ። ቆይ እስኪ እኛ እንግዲህ ሻማ ማብሪያ የለንም። እንደ ቤቱ ሰው እንደ ቤቱ ይላል። ሰው እንደ ቤቱ ነው። ቀይ ሳራችንን ገዝተን ሻማችንን ገዝተን ሻማችንን እናበራለን። ለአቡነ ገብረ መንፈስ ቅዱስ። ገብረ መንፈስ ቅዱስ ተክለ ሐዋርያት አባ ተክለ ሃይማኖት ዘኢትዮጵያ።
እንጂ ይችላል።
አቡነ ገብረ መንፈስ ቅዱስ ሕይወታችሁን ይቀይሩት፣ ቤተሰቦቻችሁን ይጠብቅላችሁ። በስደት የምትኖሩ አቡነ ገብረ መንፈስ ቅዱስ ለእናት ሀገራችሁ ያብቃችሁ። እውነት ለእናት ሀገራችሁ ያብቃችሁ። እግዚአብሔር ይጠብቃችሁ። እኔ ምን ልበላችሁ? እኔም ፈጣሪ ከቤተሰብ እንዳገናኘ እናንተ የሚያገናኛችሁ። እርጋሽ የ15 ብር ቀይ ሳር ደህና ነው፣ ደህና ነው
ነገሩ ደህና ነው። 15 ብር
ደስ አይልም? እንደዚህ
እንዴማ ደስ ይላል ማለት ነው።
የ15 ብር ቀይ ሳር ነው guys። በህይወቴ እንደዚህ መጎዛጎዝ ነገር በስመ አብ በጣም ነው የምወደው።
እንዲሁ ተሳቦት ጋር ተናንቀን
በጣም ነው የምወደው። ይታያችኋል? አዎ ይታያል። እና ማለት ነው እግዚአብሔር ለዚህ ያብቃችሁ። ቤታችን እችን ትመስላለች፣ እችን ትመስላለች ማለት ነው። እችን ሰሞን የቆረኳትን ስፌት አያችኋት? እኔ እኮ በጣም እሁድ ዕለት መጥቼ ቤቴን አስተካክዬ እችን ስፌት ቆረኳት እላችኋለሁ። እችን መሶብ ቆረኳት እንደምን ሌሊትም ቀንም ብዬ ማለት ነው። እና ይሄንን ይመስላል። ማዘርን ደግሞ የፈለጋችሁ አውሬያችኋል ነው የዘጋሁኝና ቆይ አንቺን ይፈልጉሻልና mother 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 ን mother mother ይሉሻል። Mother mother ይሉሻል።
አዲስ አለች አታያቸው?
አይ እሶ ችግር የለውም።
ተባረኩልኝ ልጆቼ፣ ተባረኩልኝ።
እስቲ
ተባረኩልኝ የኔ ቆንጆዎች፣ እንጀራ ይውጣላችሁ። ተባረኩ፣ ተዋደዱልኝ፣ ተዋደዱልኝ። አደራ አደራ አደራ፣ የብርቱካንን ነገር አደራ። ተዋደዱልኝ እምዬ። እሰይ እሰይ እሰይ! እንኳን እንደዚህ እናንተንም ለቁም ነገር አበቃችሁ። ትልቅ ሐውልት ላይ ያኑራችሁ። ተባረኩልኝ። ሰው ይውደዳችሁ። የሰው መውደድ ነው። ተባረኩ። እንጀራ ይስጣችሁ፣ ወርቅ ያልብሳችሁ፣ ወርቅ ያልብሳችሁ። ተባረኩ።
አሜን። እና ያው ማዘር የምታስተላልፍ ይሆናል እንደምን ታያቸዋለሽ? ማዘርን በማርያም በእግዚአብሔር ድምጻቸው ደስ ይላል ይላሉ።
አይ ሰምተውኛል።
ማዘርን
እሰይ እግዚአብሔር ያክብራችሁ እምዬ፣ እግዚአብሔር ያክብራችሁ።
እናንተም ለቤተሰቦቻችሁ ያብቃችሁ
ናቸው። እናንተም ለቤተሰባችሁ ያብቃችሁ። ተባረኩ፣ ተባረኩልኝ ልጆቼ።
ብርቱካንንም subscribe አርጓት አሳድጓትና እንድትጦረኝ በያቸው።
ብርቱካንም ትልቅ ሐውልት ላይ በእናንተ ጥግነችና አርጉልኝ፣ አውሉልኝ እንድትጦረኝ። ጥርሴ ሁሉ ወልቋል፣ አልቋል፣ ምንም የለሁም። በርቱልኝ፣ ደግፉልኝ እሷን እንድትጦረኝ። እሰይ ልጆቼ፣ እሰይ ልጆቼ።
ጥለሻቸው እንዳትሄጂ ጡሪያቸው ይሉኛል። ጥለሻቸው አትሂጂ ቤተሰቦችሽን ጦሪ ይሉኛል።
እነሱ ሀዳ ደህና ብለውሻል፣ ደህና ብለውሻል። እሰይ እሰይ
ደህና ብለውሻል። ያው ታውቂ የለ
አዎ፣ የኑሮ ኩናቴ
የኑሮ ኩናቴም ያው ለዛ ነው እንግዲህ ትናንት ቤት ምድጃ ምናምን ሰራው በኋላ አንዳንድ የሚያስፈልጓቸው ዋና ዋናዎችን ገዛሁላቸው እና እንደዛ እላቸዋለሁ። ያኔ እኔ አቡነ ገብረ መንፈስ ቅዱስ ያው ዛሬ ደስ ስለሚሉኝ ታይቆርሱት ምን የቆረስኩት ይቅርታ፣ ችግር የለውም።
አዎ
የጋገርኩትም እኔ ነኝ። ብጭጭጭቅ አልኩት፣ በቢላው አይደለም እንደ አባቶቻችን ነው፣ እንደ ድሮዎቹ ማለት ነው። እንደ ድሮዎቹ ብጭቅ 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 የማደርገው ይኸው የአቡነ ገብረ መንፈስ ቅዱስ ዝህር ነው guys። ወይኔ እናንተንም እናት አባት ያላችሁ ከቤተሰቦቻችሁ ያብቃችሁ እላችኋለሁ።
አዎ ያገናኛችሁ።
ቡና ያው ቁርስ ያዙ። የአቡነ ገብረ መንፈስ ቅዱስ ነው። ተዘከሩን ስለ አቡዬ ያዥ ያትሽም
ቆይ በቃ
እና እንደዛ እላችኋለሁ guys። የልባችሁ አልደረሰም እ የልባችሁ አልደረሰም። እሺ አሁን ቡናው ይጨመራል።
እኔው ልጀምረው።
እውነት guys ለእናንተ አንደበት የለኝም። እውነት አንደበት ለእናንተ አንደበት የኔ አክባሪዎቼ፣ ተመልካቾቼ ሁላችሁንም ከምር ፈጣሪ እኔን ህይወቴን እንደዚህ አስተካክሎ ብዙ ይህንን ቦታ ስገዛ ብዙ ስቃይ አይቼበታለሁ፣ ብዙ ነገር ሆኜበታለሁ። ግን እግዚአብሔር ደግሞ ህይወቴን ቀይሮታል። ደግሞ አሁን ያው ዩቲዩብ እየሰራሁ ነው፣ ከእናንተ እያበረታታችሁ ነው። በርቺ፣ ጀግና፣ ጎበዝ እያላችሁኝ አበረታቷት። ፈጣሪ ሺህ ዓመት ያኑርሽ እያላችሁ ነውና ሁላችሁንም እናንተንም ሺህ ዓመት ያኖራችሁ እግዚአብሔር አምላክ ለሁላችን ለእኔ የተደረገ ሁሉ ለእናንተ የሚደረግላችሁ። ያው ጉንፋኑ በደንብ ስላለቀቀኝ አፍንጫዬን ይዞታል ማለት ነው። ቡናው እንዳይፈስብሽ እና እንደዛ ነው guys ዬ። እግዚአብሔር እኔ እንጃ ምን ልበላችሁ ዛሬ እኔ በጣም ደስ ብሎኛል፣ ደስተኛ ነኝ። ያው ብዙ ነገሮች challenge አሳልፎ ጥሩ ነገር ላይ ትደርሳላችሁ። ቡናውን ደፋሹ እና ይሄን ሁሉ የማሳያችሁ እኔ ታሪክን ሁሉ የማሳያችሁ ለምን እንደሆነ ታውቃላችሁ? የኔ ቢጤ ተስፋ እንዳይቆርጥ የሆነ አላማ ለቤተሰቡ ያለውን ነገር ያን reaction ለማሳየት ብዬ ነው። እንደ ማንኛውም ሰው ወይ አንድ ቀን አንድ ሆቴል ወጥቼ ወይንም አንድ ቀን ፀጉር ቤት ሄጄ ፀጉሬን ተሰርቼ ብን ብን እያደረኩ መውጣት አቅቶኝ አይደለም። ነገር ግን የውስጥ ብርሃንነት፣ የውስጥ ንጽህና የላያችሁ ቆሽሾ ውስጣችሁ ንጹህ ሲሆን ያን እግዚአብሔርም ይወድና የሆነ ያሰብነውን ነገር ያሳካልናል።
ያው እናንተም እያበረታታችሁ ነው፣ እኔም ደግሞ እናንተን አላሳፍራችሁም። ትልቅ ደረጃ ላይ ውዬ ነገ የኔ ቢጤ ያሉትን ታጠገቢ አብሬ እያሳደግኩ እንድኖርም አቡነ ገብረ መንፈስ ቅዱስ አባቴ ይፍቀዱልኝ። ያ የውስጤ ምኞቴ ነው። ያኔ ይሄን YouTube channel ስከፍተው ለእኔ ብቻ መጠቀሚያ ሳይሆን ይህ social media እንደ ማንኛውም ሰው ተጠቅሜ እኔስ አንድ ሰው ነፍስ ባድን ብዬ ያሰብኩትም ጊዜ ነበርና እግዚአብሔርም ደግሞ ይሄን ህይወት እንደሚያሳካልኝ በቅርቡ ተስፋ አደርጋለሁኝ። እና እንደዛ ነው እላችኋለሁ። እኔ ዘጋ ወይ ልብስ ቀይሬ አትዝረክረኪም የምትሉኝ አላችሁ። ብዙም አይደለም ግን አንድ ሁለት ሰው እንደዛ የምትሉኝ በብዛት እያጃገናችሁኝ ነው። ነገር ግን እኔ ይሄን የማደርገው ምክንያት ይሄ ነው። So እኔ እንደ ማንኛውም ሰው ብኳኳል የሆነ ፀጉሬን ብሰራ ምናምን ምናምን በጣም ቆንጆ ነኝ ማለት ነው። በጣም ቆንጆ ነኝ፣ ከምሬ ነው የምላችሁ፣ ምንም አይጎለኝም። እኔ ግን ለምን ቤተሰቦች ያሉበትን ህይወት አለሁና ቤተሰቦች ህይወት ሳይቀየር እኔ ዝጋ አምሬ እንደ ማንኛውም ሰው መታየት አልፈልግም። የኔ የራሴ የውስጤ ነው። አይምሮ እሺ ስለማይለኝ ነው። አይምሮ እሺ አይለኝም። እና ይሄን ይመስላል፣ ይሄን ይመስላላችኋለሁ guys ዬ። ቤታችን እቺ ነው የምትመስለው። ይሄን ይመስላል። ግቢው በጣም ሰፊ ነው። ሽንኩርት አለ ግቢው ውስጥ ማለት ለአንዳንድ ብታሳውቁት አይታወቅም ብዬ ነው፣ ለበጎቹ ብዬ ነው። ግቢ ውስጥ ሽንኩርት አለ፣ ውሃ አለች፣ አትክልት አሁን ተተክሏል፣ ቀይ ሳር ተተክሏል፣ ጭናዳም ሁሉ ነገር አሁን ተተክሏል ማለት ነው። ያን ግን እኔ ግቢውን ለመቅረጽ ፈራሁኝ ማለት ነው። በጣም በጎች አሉ እና ለበጎቹ ብዬ ነው።